ስለዚህ businessman ማለት ያለውን አቅም ያለውን potential በሙሉ ለቢዝነሱ በደንብ የሚሰጥ ሰው ነው። ቢዝነሱን የሆነ እንደሚያሳድገው ልጅ የሚያይ ሰው ነው። ስለዚህ ምን ያክሎቻችሁ ለቢዝነሳችሁ 100% አቅማችሁን 100% potential ኣችሁን እንካ ብላችሁ እየሰጣችሁት ነው?
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ኪዳነ ማርያም ከፍ ያለው ነኝ። ከኔ ጋር ቆንጆ የሆነ የስልጠና ቆይታ ይኖረናል ማለት ነው። የስልጠናችን ርዕስ የሚሆነው be a businessman ይሆናል ማለት ነው። የቢዝነስ ሰው እንሁን የሚል ስልጠና ነው ማለት ነው ከኔ ጋር የሚኖረን። ቢዝነስን መጀመሪያ understand ማድረግ ያስፈልጋል። ከዛ ደግሞ የቢዝነስ ሰው እንዴት ነው የምንሆነው የሚለውን እናያለን ማለት ነው። የመጀመሪያውና ትልቁ ቢዝነስ ላይ መረዳት መቻል ያለብን ምንድን ነው? ቢዝነስ ማለት ኢንቨስትመንት ሳይሆን ቢዝነስ ማለት return ነው። ይህም ማለት ምን ማለት ነው? የምናወጣውን ወጪ ሳይሆን ቢዝነስ ላይ ማየት መቻል ያለብን ምን ያክል አውጥቼ ምን ያክል return አገኛለሁ የሚለውን ነው። ምክንያቱም አንድ ሰው እዚህ ጋር 10,000 ብር አውጥቶ 100,000 ብር የሚያገኝ ከሆነና አንድ ሰው ደግሞ 100,000 ብር አውጥቶ 1 ሚሊዮን ብር የሚያገኝ ከሆነ ማሰብ መቻል ያለብን የምናወጣው ወጪ ላይ ሳይሆን የምናገኘው ላይ ነው ማለት ነው። ምክንያቱም 10,000 ያወጣው ሰውዬ 100,000 ካገኘ ትርፉ ስንት ነው? 90,000 ብር ነው። 100,000 ያወጣው ደግሞ 1 ሚሊዮን ብር ካገኘ ትርፉ ስንት ነው? 900,000 ብር ነው። ስለዚህ በቢዝነሳችን ላይ specially ደግሞ ባለንበት በ network marketing business ላይ ትልቁ መረዳት ያለብን ነገር ምንድነው? የምናወጣቸውን ወጪዎች ወይም invest የምናደርጋቸውን ኢንቨስትመንቶች በፍጹም እንዳናስባቸው፣ high የሆነ return value እንዳላቸው እርግጠኛ ከሆንን ሁልጊዜም invest ከማድረግ ወደኋላ አንበል ማለት ነው። ሁለተኛው ቢዝነስ ማለት ምን ማለት ነው? ያለኛ grow የሚያደርግ ነገር ነው። እኛ ኖርንም አልኖርንም እያደገ ያለ ነገር ከሆነ ይሄ ነገር ምንድነው? ቢዝነስ ነው ማለት ነው። እኛ ሳንኖር የሚቀጭጭ ከሆነ ቢዝነሱ፣ እኛ ስንኖር ደግሞ የሚያድግ ከሆነ ቢዝነስ አልገነባንም። ስለዚህ ቢዝነስ ገንብቻለሁ ለማለት ሁለተኛው ቢዝነሱ ያለኛ የሚያድግ መሆን አለበት ማለት ነው። ሶስተኛውና የመጨረሻው ቢዝነስ ምንድነው? ያለኛ function የሚያደርግ ነገር ነው። እኛ ኖርንም አልኖርንም ስራው እየቀጠለ ከሆነ that's called business። ነገር ግን እኛ ስንኖር ብቻ ስራው የሚኖር ከሆነ ወይም ስራው የሚሰራ ከሆነ እኛ ሳንኖር ደግሞ ስራው ካልተሰራ ቢዝነስ አይባልም። ስለዚህ ቢዝነስ ማለት የመጀመሪያው high የሆነ return value ያለው፣ ሁለተኛው ደግሞ ያለኛ function የሚያደርግ፣ ሶስተኛው ደግሞ ያለኛ grow የሚያደርግ ነው ማለት ነው። ታዲያ እንዴት ነው businessman የምሆነው? የ businessman top quality ዎችስ ምንድን ናቸው የሚለውን ደግሞ የመጀመሪያውና ትልቁ businessman ምንድን ነው? Potential ኡን 100% የሚጠቀም ሰው ነው። Businessman ኦች ያላቸውን አቅም በሙሉ አውጥተው ለቢዝነሳቸው ይሰጣሉ። ጧት አይሉም፣ ማታ አይሉም፣ ምሳ ሰዓት አይሉም፣ time አይመርጡም፣ ጊዜ አይመርጡም። ሙሉ ለሙሉ 100% መስጠት ያለባቸውን ነገር ይሰጣሉ። በጣም አንድ inspire ያደረገኝን የአንድ businessman story ልንገራችሁ። ከውጭ ሀገር አንድ፣ ከኢትዮጵያ አንድ፣ የሁለት ማለት ነው። አንደኛው ኢሎን መስክ ነው። ኢሎን መስክ ምን አለ? ምን ያክል ሰዓት ሰርተህ ነው ግን ይህን ሁሉ fortune ይህን ሁሉ ሀብት ያካበትከው ሲባል በቀን ውስጥ 20 ሰዓት እሰራለሁ፣ የምተኛው 4 ሰዓት ነው። 4 ሰዓት መተኛቴ ግን በጣም ነው የሚጸጽተኝ አለ ኢሎን መስክ። እንዲህ ምን ማለቱ ነው አልኩኝ፣ ግራ ገባኝና ምን አለ አንድ ሰዓት በተኛው፣ ምን አለ 2 ሰዓት በተኛው ነው ያልኩት። ምን አለ ባልተኛስ ከዚህ የበለጠ ሀብት ይኖረኛል ነው ያለው። እና እንግዲህ imagine ይታያችሁ ይሄ ሰውዬ ምን ያክል አቅሙን አውጥቶ እየተጠቀመ እንዳለ፣ ምን ያክል ሰዓቱን በአግባቡ እየተጠቀመ እንዳለ። ሁለተኛው ደግሞ ሻለቃ አትሌት ኃይሌ ገብረስላሴ ነው። ኃይሌ time ላይ ያው እናውቀዋለን፣ ሁሌም ይናገራል time commitment ኡን ማለት ነው። ምክንያቱም ሩጫን በደንብ አስተምሮኛል ብሎ ያስባል ኃይሌ። ለ36 micro second 1 ሚሊዮን ዶላር አጥቶ ያውቃል ኃይሌ ገብረስላሴ። በ36 micro second ሪከርድ መስበር ሲገባው ሳይሰብር ቀርቶ ማለት ነው። ግን ደግሞ በ2 micro second ሪከርድ አሻሽሎ ደግሞ ሪከርድ ሰብሮ 1 ሚሊዮን ብር ያገኘበትን moment ያስታውሰዋል ኃይሌ። እና ይህንን ሪከርድ ስሰብር 100% ተሰጥቼለት ሰርቼ ሩጫው ላይ፣ activity ው ላይ፣ ልምምዱ ላይ ስሮጥም ደግሞ ከልቤ 100% እምሞት እየመሰለኝ ሁላ የሮጥኩባቸውን ጊዜዎች አስታውሳለሁ ብሏል ኃይሌ። ስለዚህ businessman ማለት ያለውን አቅም ያለውን potential በሙሉ ለቢዝነሱ በደንብ የሚሰጥ ሰው ነው። ቢዝነሱን የሆነ እንደሚያሳድገው ልጅ የሚያይ ሰው ነው። ስለዚህ ምን ያክሎቻችሁ ለቢዝነሳችሁ 100% አቅማችሁን 100% potential ኣችሁን እንካ ብላችሁ እየሰጣችሁት ነው?
በሰጠነው ልክ ነው የሚሰጠን። ፈጣሪም ስጥ ይሰጥሃል ነው ያለው። ስለዚህ ትንሽዬ potential ኡን የሰጠ ሰው ትንሽዬ ገቢ ነው የሚያገኘው። ትልቅ አቅሙን፣ ትልቅ potential ኡን ያለውን ነገር በሙሉ ለቢዝነሱ የሰጠው ቢዝነሱም ደግሞ ያለውን ነገር በሙሉ ለዛ ሰው ይሰጠዋል ማለት ነው። ስለዚህ የመጀመሪያውና ትልቁ ነገር ሙሉ potential ኣችሁን እየሰጣችሁት ነው ወይ? ሁለተኛው የትኛውን ራሳችሁ ነው እየተጠቀማችሁ ያላችሁት ወይም የትኛውን self ኣችሁ ነው እየተጠቀማችሁ ያላችሁት? ብዙ ሰው lower self ኡን ነው እንጂ የሚጠቀመው higher self ኡን አይጠቀምም። If you wanna be successful in any business, you have to sacrifice your lower self to your higher self። እታች ያለውን ማንነታችሁን ለታላቁ ማንነታችሁ ማስገዛት ያስፈልጋል። በየትኛውም ቢዝነስ ላይ ስኬታማ ለመሆን ብዙ ሰው የሚያዳምጠው፣ የሚሰማው፣ እንዲገዛ የሚፈቅድለት ይሄ ትንሹን ማንነቱን ነው። ይህ አትችልም፣ አይሳካም፣ አይሆንም እኮ ይሄው እንደዚህ ችግር አጋጠመ፣ እንደዚህ ሆነ፣ እንደዚህ rejection፣ እንደዚህ ሆነ፣ እንደዚህ ተፈጠረ። እሱን ሰውዬ አናዳምጠው ውስጣችን ያለውን ወይ ጠዋት አርፍዶ የሚነሳውን ወይ ማታ ገና በጊዜ የሚተኛውን ማንነት አይደለም ማስነሳት መቻል ያለብን። ይሄ ትልቁን ማንነታችንን እንዲገዛ መፍቀድ መቻል አለብን። ተነስ፣ 11 ሰዓት which is ማታም እስከ 7 እስከ 8 ሰዓት መስራት መቻል አለብን። ማሳካት አለብን፣ መለወጥ አለብን፣ መቀየር አለብን። ይሄ lifestyle ይገባሃል፣ እንደዚህ መኪና ማሽከርከር አለብን፣ እንደዚህ ቤት ውስጥ መኖር አለብህ፣ ለቤተሰብ ይሄን ማድረግ አለብህ፣ ለእናት ለአባት ይህን ነገር ማሳካት አለብህ እያለ ሁልጊዜም የሚያነቃቃን፣ ሁልጊዜም ወደ ስራ ወደ ውጤት የሚመራንን እሱ ማንነት ነው ሁልጊዜም ማንቃት መቻል ያለብን። So የትኛው ነው እየገዛ ያለው እናንተ ውስጥ፣ ትንሹ ማንነታችሁ ወይስ ታላቁ ማንነታችሁ? ሁሌም መግዛት ያለበት higher self ነው። ስለዚህ your higher self must lead፣ ህይወታችሁን መምራት መቻል ያለበት ይሄ ትልቁ ማንነታችሁ ነው። ሶስተኛውና የመጨረሻው you have to sacrifice፣ ይሄ ዋጋ መክፈል መቻል አለብን ለቢዝነሳችን። በእርግጥ ለቢዝነስ የሚከፈል ዋጋ የለም። እዚህ ጋር ላስተካክለውና ብዙ ሰው ዋጋ ከፍዬ ዋጋ ከፍዬ ይላል። No፣ ዋጋ እየከፈልን አይደለም። ለቢዝነሳችን አስፈላጊውን ነገር ነው እያደረግን ያለነው። እየገነባን ላለነው empire፣ እየገነባን ላለነው ለዛ ለትልቁ ነገር ነው የሆነ መስጠት ያለብንን ነገር እየሰጠን ያለ ነው። ስለዚህ sacrifice የሚባል ነገር የለም። ቀለል ያለ example ለመስጠት ያክል ለምሳሌ ወደ አንድ ሱቅ ሄጄ አንድ ሰዓት ወይንም ደግሞ ይህን ሰዓት መግዛት ብፈልግ፣ አንድ ሰዓት መግዛት ብፈልግና የሱቁን ባለቤት ወይንም ደግሞ የሚሸጠውን ሰውዬ ይህንን ሰዓት መግዛት እፈልጋለሁ፣ ምን ያክል ነው ዋጋው ብለው እና 15 ሺህ ብር ቢለኝ እና ያንን ሰዓት የሚሸጠውን ሰውዬ ኪሴ ውስጥ ገብቼ check አደረኩኝና ውይ 15 ሺህ ብር እኮ የለም ኪሴ ውስጥ፣ ባንክ account ኤም ላይ የለም፣ ለጊዜው 5 ሺህ ብር ልስጥህና 10 ሺህ ብሩን ቀስ ብዬ አመጣለሁ ብለው ያንን ሰዓት የሚሸጠውን ሰውዬ ምን የሚለኝ ይመስላችኋል? አይ አልሰጥህም ነው የሚለው። ሙሉ 15 ሺህ ብሩን ስትከፍል፣ ሙሉ ዋጋ ስትከፍል ሰዓቱን ትወስዳለህ ነው የሚለኝ። ሙሉ ክፍያ ለሰዓቱ ስሰጥ ነው ሰዓቱን ላገኝ የምችለው ወይንም ደግሞ ልገዛ የምችለው። 5,000 ብር ስለሰጠሁት ሙሉ ነገር አይሰጠኝም። ስለዚህ ያ ማሳካት ለምትፈልጉት ነገር ሙሉ ነገር ስትሰጡት ነው፣ የሆነ ዋጋ ስትከፍሉ ነው የምታገኙት። ለዚህ ሰዓት 15 ሺህ ብር ክፍያ ስለከፈልኩ ነው አይደለ ሰዓቱን ያገኘሁት። ስለዚህ ለቢዝነሳችሁም ደግሞ ያንን ክፍያ 100,000 ብር ነው የምትፈልጉት፣ ለ100,000 ብር መከፈል ያለበት ዋጋ አለ። እሱን ስትከፍሉ፣ travel ነው የምትፈልጉት፣ ለ travel ኡ ባለንበት የ network marketing business ላይ example ልውሰድ ብዬ ነው። መኪና ነው፣ ለመኪና የሚጠበቅበትን ዋጋ፣ ሚሊየን ነው፣ ለሚሊየን ብር መስጠት ያለባችሁ ነገር አለ፣ መከፈል ያለበት ዋጋ አለ። አሁን ላይ ያለን ውጤት በሰጠነው ልክ ነው፣ በከፈልነው ዋጋ ልክ ነው። ትልቅ ውጤት እንፈልጋለን፣ በትልቅ ዋጋ እንክፈል። ትልቅ ነገር ማሳካት እንፈልጋለን፣ ትልቅ ነገር እንስጠው ለዛ ለስኬት። ትንሽ ነገር የሚፈልግ ሰው ነው በትንሹ ዋጋ የሚከፍለው፣ ትንሽ ነገር የሚሰጠው። ትልቅ ነገር የምንፈልግ ከሆነ ለትልቁ ትልቁን ነገር በመስጠት ውስጥ ትልቅ የሆነ ቢዝነስ እንደምትገነቡ አምናለሁኝ። እንግዲህ business man ሆናችሁ፣ business woman ሆናችሁ፣ business person ሆናችሁ ትልቅ የሆነ ውጤት በህይወታችሁ ላይ እንደምታመጡ፣ በቢዝነሳችሁም ላይ ትልቅ impact እንደምትፈጥሩ አምናለሁኝ። ውብ ዛሬ ውብ አሁን ተመኘሁኝ። ከኔ ጋር የነበረን ቆይታ ይህን ይመስላል። መልካም የሆነ ቆይታ ይሆንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።